ሰብሳቢ፣ ክቡር ንቡረ እድ አባ ዕዝራ ኃይሉ፣ የተከበራችሁ አባቶቻችን ቆሞሳት፣ የገዳማትና አድባራት አስተዳዳሪዎች፣ እንደዚሁም ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ የማህሌት ሊቃውንት፣ ምዕመናን፣ ወንድሞች፣ አባቶች፣ ምዕመናት፣ እናቶች፣ እህቶች እንደምን ዋላችሁ? በዚህ ዕለት ታሪካዊ የሆነ ስራ በሚታወቅበት ጊዜ የታሪኩ ተሳታፊ እንድንሆን እግዚአብሔር ስለመረጠን ለዚህም ስላበቃን ክብርና ምስጋና ለአምላካችን ይሁን። ወትከውኑኒ አንትሙ ሰማዕትየ እስከ አጽናፈ ምድር፣ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የምናገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይህ ለጊዜው ለቅዱሳን ሐዋርያት እና ለ120 ቤተሰብ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተከታይ እንደነበረው ቢታወቅም በሌሊትም በቀንም ከእርሱ የማይለዩ 120 ቤተሰብ የሚባሉ እንደነበሩ በዚሁ መጽሐፍ በግብረ ሐዋርያት የምናገኘው እውነተኛ ታሪክ ነው። በዚህም ውስጥ የተለያየ ደረጃና ኃላፊነት ያለባቸው ተከታዮች ነበሩት። የመጀመሪያው ደረጃ የሚይዙ ያው ቅዱሳን ሐዋርያት 12 ሐዋርያት የምንላቸው ናቸው። በሁለተኛ ደረጃ ደግሞ 72 አርድእት የነሱ ተራዳኢዎች፣ ረዳቶች ማለት ነው። ትርጉማችን ደቀ መዛሙርት ይለዋል፣ ትክክለኛ አይደለም። ረድአ ብሎ ደቀ መዝሙር ሆነ ማለት እንዲያው አንዳንድ ጊዜ ዝም ብሎ የለመድነው ግን ትክክል ያልሆነ ፍቺ አለ ለዚያ ነገርና አርድእት ብሎ ደቀ መዛሙርት ቃሉ አይስማማም። ረዳቶች ነው። ረዳቶች፣ የሐዋርያት ረዳቶች። ያው እንግዲህ ሐዋርያት መደበኞች ናቸው። ከሐዋርያት ቀጥሎ ደግሞ ረዳቶቻቸው 72 ናቸው። እዚያ በኋላ ደግሞ ቀጥሎ ከእናቶችም ከእህቶችም 36 ቅዱሳት አንስት፣ እነዚህ ደግሞ እንደገና በሌላ የሚረዱ ተመሳሳይ ረዳቶች ናቸው። እነሱ ያለ እናቶች ያለ እህቶች መቼስ እንግዲህ የሚሰራ ስራ እንደሌለ እናውቀዋለን። በሃይማኖታችንም በማህበረሰባችንም በቤተክርስቲያናችንም እንዲያውም ትልቁ ስራ የሚሰሩት እነሱ ናቸውና እነሱ ደግሞ እንደገና የስብከተ ወንጌሉ ስራ ምስክር የመሆኑ ስራ እንዲፋጠን እንዲሳለጥ ከፍተኛ አስተዋጽኦ ያደርጉ የነበሩ፣ እንደሚታወቀው ምግብ በማቅረብ ብዙ ነገር በመስራት በመርዳት በማገዝ የነበሩ ናቸውና በጥቅሉ 120 ቤተሰብ የሚባሉ እነዚህ ናቸው። እነዚህ 120 ቤተሰብ ናቸው። እስከ ምድር ዳርቻ ድረስ ምስክር ትሆኑኛላችሁ ተብሎ ታላቅ የምስክርነት ኃላፊነት የተሰጣቸው ማለት ነው። ይህ ለጊዜው ነው። ነገሩ ግን መልእክቱ እስከ ህልቀተ ዓለም፣ እስከ ዓለም ፍጻሜ፣ እስከ ዓለም መጨረሻ ላለነው ጳጳሳትም እንባል፣ ቀሳውስትም እንሁን፣ መነኮሳትም እንሁን፣ ሊቃውንትም እንሁን፣ ዲያቆናትም እንሁን፣ ምዕመናንም እንሁን፣ እናቶችም እንሁን፣ ለሁላችን የተላለፈ መልእክት ነው። እስቲ እስካሁን ድረስ ሕያው ነው። የእግዚአብሔር ቃል ሕያው ነው የሚባለው መሰላችሁ በአንድ ወቅት ተነግሮ ለአንድ ማህበረሰብ ለአንድ ሰው ተነግሮ እዚያ ያከተመ ነገር አይደለም። እዚያ የሚያቆም ነገር አይደለም። ይቀጥላል። ሕያው ነው። እዚያን ጊዜ ለሐዋርያት የተነገረው ዛሬ ለእኛ በቀጥታ እንደተነገረ ነው የምንወስደው። እዚያን ጊዜ ለ72 ረዳቶች የተነገረው ዛሬ ለእኛ እንደተነገረን አሁን እየተነገረን እንደሆነ አድርገን ነው understand የምናደርገው። የዚያን ጊዜ የተነገረው ዛሬ ላለን ሴቶች፣ እናቶች፣ እህቶች እንደተነገረን አድርገን ነው የምንወስደው። ያ ማህበር ነው አሁን እዚህ ውስጥ ያለው። ሁላችን ተጠቃለን ምንድን ነው አድርጎ የተባልነው? ምስክሮቼ ትሆናላችሁ።
እስከ ድረስ? እስከ ምድር ዳርቻ ድረስ። ይኸው ነው እንግዲህ ለእኛ የተሰጠን ኃላፊነት በየስራ መስካችን በ12 ሐዋርያት እግር የተተካ ነው በዚያው ደረጃ፣ በረዳቶች የተተካ ነው በዚያው ደረጃ፣ በቅዱሳት አንስት የተተካ ነው በዚያው ደረጃ። ሁላችንም ለቤተ ክርስቲያን እኩል እናስፈልጋታለን። እኩል ቄሱም፣ ምዕመኑም፣ ወጣቱም፣ ልጃገረዷም፣ እናትም ለቤተ ክርስቲያን እኩል እናስፈልጋለን። ለቤተ ክርስቲያን እኩል የሆነ ድርሻ አለን። እኩል የሆነ ድርሻ። የአገልግሎት መለያየት ዋጋ ከፍ አያደርግም ወይም ዝቅም አያደርግም። ሆኖ መገኘት፣ ሰርቶ መገኘት በተሰለፉበት በተመደቡበት ነው። ስለዚህ ምንድን ነው መልእክቱ የተሰጠን ትልቁ ነገር ምስክሮቼ ትሆናላችሁ ነው። በምንድን ነው የምንመሰክረው? ለምስክርነት ተጠርተናል። አስተማሪዎች ለመሆን ስለ ቅዱስ ወንጌሉ ልናስተምር ልንሰብክ ኃላፊነት ተሰጥቶናል። አደራ ተሰጥቶናል። በምን እናስተምረው? በቋንቋ ነው? በቋንቋ ነው። በሌላ በምን ይመሰከራል? በቋንቋ ነው የምንመሰክረው። መመስከር ካለብን በቃል ነው አንድ፣ ሁለተኛ ደግሞ በጽሁፍ ነው። ጽፈን መመስከር እንችላለን። በቃል ደግሞ በቀጥታ መመስከር እንችላለን፣ ማስተማር እንችላለን ማለት ነው። በሌላ አባባል በቃል እናስተምራለን፣ በመጽሐፍ ጽፈን በማስረዳት እናስተምራለን። ስለዚህ ምስክርነት ነው ይሄ። ከዚህ ውጭ የምንመሰክረው ተግባራችንም ምስክር ሊሆን ይችላል። ሰብዕናችን፣ ውሏችን፣ አዳራችን፣ አጠቃላይ ያለ ባህሪያችን፣ ጸባያችን ለክፉ ለደጉ መምህር ሊሆን ይችላል። ክፉ ከሆን የክፉ መምህር እንሆናለን። ደግ ከሆን የደግ መምህር እንሆናለን። ከሃዲያን ከሆን የከሃዲያን መምህር እንሆናለን። አማንያን ከሆን ደግሞ የአማንያን መምህር እንሆናለን። ስለዚህ ሶስተኛው ደግሞ በተግባር በቁመናችን፣ በሰብዕናችን፣ በጠባያችን፣ በባህሪያችን መምህር መሆን እንችላለን። እነዚህ ሶስት ሁሉ ከኛ ይጠበቃሉ በትክክል መስካሪዎች ሆነን ለመገኘት። ስለዚህ ቋንቋ ለምስክርነት ያስፈልጋል። ይህም ደግሞ እኛ ስላልነው ሳይሆን ምስክሮቼ ትሆናላችሁ ካላቸው በኋላ ምስክርነታቸው በቃልና በጽሁፍ በተግባር የሚገለጽ ስለሆነ እነዚህ ሶስት ነገሮች አሟልተው እንዲገኙ እነዚህ 120 ቤተሰብ ተፈቅዶላቸዋል። ስለዚህ ወዲያውኑ ብዙም ሳይርቅ ይህችን ከተናገረ በ10ኛው ቀን መንፈስ ቅዱስ ላከላቸው። ለእያንዳንዳቸው ስንት ቋንቋ ተገለጠላቸው ነው የሚለው? ስንት ቋንቋ ተገለጠላቸው? 72 ቋንቋ። 72 ቋንቋ የቀረ የለም ማለት እኮ ነው። በዚያን ጊዜ አለ ተብሎ በሚገመተው በሮማው መንግስት በሚገዛው የመካከለኛው ምስራቅ እና የአውሮፓ ምድር እንደዚሁም የሰሜን አፍሪካና ምስራቅ አፍሪካ እኛን ጨምሮ እንግዲህ በዚህ አካባቢ ያሉ ቋንቋዎች በሙሉ ቢደመሩ ከ72 ቋንቋ አይበልጡም። ስለዚህ 72 ቋንቋ ገልጾላቸዋል። 72 ቋንቋ ገልጾላቸዋል። የእኛ ግዕዝ ቋንቋም ተገልጾላቸዋል። ይሄ በሊቃውንተ ቤተክርስቲያን ተተርጉሟል እናም ተመዝግበዋል በታሪክ። ታላቁ የዓለም አቀፍ ተቀባይነት እውቅና ያለው ዮሐንስ አፈወርቅ መንፈስ ቅዱስ ለሐዋርያት በወረደ ጊዜ ኢትዮጵያውያን አብረው ነበሩ ብሎ ጽፏል። መቼስ እኛ ራሳችን መግለጽ የማንችል ሰነፎች ስለሆን ሌሎች የሌላቸው ነገር እንኳን ቆፍረው የሚያገባቸው መስኮት ካለ ቀዳዳ ካለ ቆፍረው ነገሩን አጉልተው ባለቤት ለመሆን ይሞክራሉ። እኛ ግን ያለንን ነገር እንኳን አንገልጽም። በጣም ይገርማችኋል። አሁን ይሄ በኢትዮጵያ ሊቃውንት ሲንጸባረቅ ጎልቶ ሲነገር አናየው። ነገር ግን የቁስጥንጥንያው የምስራቅ አውሮፓው ሊቅ የቤተክርስቲያናችን ሊቅ ዮሐንስ አፈወርቅ ያህል ዓለም በሙሉ የሚያውቀው ነው። በአራተኛው መቶ ክፍለ ዘመን የነበረ ነው። ቤተክርስቲያናችን ታውቋለች፣ ታምንበታለች፣ ትማርበታለች መጽሐፍቶቹ። እርሱ ምን ብሎ ነው የጻፈ? በበዓለ 50 መንፈስ ቅዱስ ለሐዋርያት በወረደ ጊዜ ቅዱስ ጴጥሮስ ደግሞ እንደገና ለሁሉም በየቋንቋ በሚያስተምርበት ጊዜ ኢትዮጵያውያን እዚያ ውስጥ ነበሩ። ስለዚህ እነሱ በግዕዝ ቋንቋ ሰምተዋል። እንዲያውም እነሱ ናቸው ቀድመው ከጃንደረባው ይልቅ ቀድመው ክርስትና ሃይማኖት በኢትዮጵያ መስበክ የጀመሩ እነሱ ናቸው ብሎ ጽፎታል። ስለዚህ ግዕዝ ቋንቋችንም እዚያው ተገልጾላቸዋል ለሐዋርያት ማለት ነው። ተገልጾላቸዋል። ለምን ተገለጸላቸው ነው አሁን የምንፈልገው። ጌታችን መድኃኒታችን ኢየሱስ ክርስቶስ 72 ቋንቋ በአንድ ጊዜ እንዲያውቁ በቅጽበት በተአምር በመለኮታዊ ኃይል እንዲገለጽላቸው ያደረገበት ምክንያት ምንድን ነው ነው?
እንዲመሰክሩ ነው፣ ሌላ ነገር የለውም። እንዲመሰክሩ ነው፣ እንዲያስተምሩ ነው። ጽፈውም እንዲያስተምሩ፣ በቃልም በአውደ ምሕረት እንዲያስተምሩ፣ በተግባርም እንዲያስተምሩበት። እንግዲህ ያለ ቋንቋ መግባባት ይቻል እንደሆነ ያው እናንተ ራሳችሁ መስክሩ። ይቻላል? ያለ ቋንቋ መግባባት ይቻላል? አይቻልም። መቼም እንዲህ እንዲህ ማለት ይቻላል፣ ግን ምልአት አይኖረውም። በእጅ በምልክት በምናምን መቼም ታክቶ ብዙ ለፍቶ ነው እሱ ቢሆን ይግባው አይግባው አይታወቅም። ምን ማለት እንደሆነ የምልክት ቋንቋ አስቸጋሪ ስለሆነ፣ በየሀገሩ የተለያየም ስለሆነ አስቸጋሪ ነው የሚሆነው። በቋንቋ ከሆነ ግን አያጠራጥርም። በቋንቋ ከሆነ አያጠራጥርም። ስለዚህ መመስከር ያለባቸው ሰዎች በቋንቋቸው እየነገሩ፣ እያስተማሩ፣ እየመሰከሩ ማዳን ስላለባቸው ለማዳን ነው የተሰጠ ማለት ነው። ቋንቋው የተፈቀደው ሰውን ለማዳን ነው። መልዕክቱ በቃ ሰው ለማዳን ነው፣ ለመለያየት አይደለም። ቋንቋ የተፈጠረው ለመለያየት አይደለም፣ እንዲያውም ለማቀራረብ ነው። በእውነት የተገላቢጦሽ ነው። በዘመናችን ብዙ ችግር እያየን ነው እንጂ ቋንቋ የሚያለያይ አይደለም፣ እንዲያውም የሚያቀራርብ ነው። እኔ አንድ የአውሮፓ ሰው ሲመጣ በእንግሊዝኛ ባናግረው ይቀርበኛል፣ ይርቀኛል? የፈረንሳይ ሰው አሁን ቢመጣና ፈረንሳይኛ የምችል ብሆን ብታደለው በፈረንሳይኛ በዚህ በኢትዮጵያ አማርኛ በሚነገርበት፣ ኦሮምኛ፣ ትግርኛ በሚነገርበት ምድር መጥቶ የፈረንሳይ ሰው በፈረንሳይኛ ባናግረው በመካከላችን ምን ይፈጥራል? መለያየት ነው፣ መግባባት ነው? መራራቅ ነው፣ መቀራረብ ነው? ስለዚህ እኮ ነው አገልግሎት የቋንቋ እኮ ሌላ እኮ የለውም እኮ። መግባቢያ ነው፣ መቀራረቢያ ነው፣ መማማሪያ ነው፣ መልእክት ማስተላለፊያ ነው። ድንበር መፍጠሪያም አይደለም። የኔ ቋንቋ ያንተ ቋንቋ ተብሎ የሌላውን ኮሰስ እያደረጉ የሌላውን ከፍ እያደረጉ የሚባል ነገር በእውነት ይሄ እኔ በጣም እንዴት አድርጌ እንደምገልጠው አላውቅም። በሃይማኖት አስተምህሮ ብቻ ሳይሆን በተጨባጭ በማህበራዊ ኑሮ ቢሆን እንዲያው የሚቻል ቢሆን ኖሮ እግዚአብሔር አልፈቀደም እንጂ እንደ ሐዋርያት ቢያፈስልንና በአገር ሁሉ ቋንቋ ብንናገር ተጠቃሚዎች ተጎጂዎች አንሆንም። እንደ NGO በሙሉ ይቀጥረን ነበረ። ከ NGO ሁሉ ይሄድ እንቀጠር ነበረ። በቃ እንግዲህ በአረብኛም እንቀጠራለን፣ በጣሊያንኛም እንቀጠራለን፣ በእንግሊዝኛም እንቀጠራለን። ምን ችግር አለ? ሀብታም እንሆናለን ብናውቀው። ስለዚህ በቋንቋ ያለን አመለካከት በዚህ ብንመለከተው መማማሪያ።